ሰላም፣ እንደምን አላችሁ? ዛሬ ወደዚህ የ QGIS ትምህርት እንኳን ደህና መጣችሁ። እኔ አሊ ነኝ እና ዛሬ በጣም ስጠይቅ የነበረ አንድ ዘዴ ላሳያችሁ ነው። ይኸውም የአንድን polygon የእያንዳንዱን ጎን ርዝመት እንዴት label ማድረግ እንደሚቻል ነው። ይህ ዘዴ የ cadaster ካርታዎችን፣ የቦታ ፕላኖችን፣ የከተማ ፕላን፣ surveying፣ architecture ወይም ትክክለኛ ልኬቶችን ለማሳየት የሚያስፈልግበትን ማንኛውንም ካርታ ለመስራት ጠቃሚ ነው ማለት ነው። እንደምታዩት እንግዲህ መጨረሻ ላይ የምናገኘው ሰርተን የምናገኘው ውድ የዩቲዩብ ተከታታዮች እንግዲህ እንደምታዩት ይሄ polygon ነበር ነው የምናየው ማለት ነው። ይህንን ሁለት ደረጃ ያለው ሂደት እንጠቀማለን። ይኸውም polygon to line እና explode line የሚባሉ tool ኦች እንጠቀማለን ማለት ነው። እናም ሂደቱ ከምታስቡ በላይ በጣም ቀላል ነው። እንጀምር እስኪ። የመጀመሪያው ምንድን ነው የምናደርገው? ክፍል አንድ ላይ ፕሮጀክታችንን እና data ችንን ማዘጋጀት ነው። መጀመሪያ ፕሮጀክታችንን እናዘጋጃለን። እኔ እንግዲህ QGIS 3.34.13 የተጠቀምኩ ነው። ይህኛው አዳዲስ version ኖች ላይ ይሰራል። እንግዲህ የመጀመሪያው ስራ የሚሆነው ምንድን ነው? አዲስ ፕሮጀክት እንከፍታለን። Discard አደርገዋለሁ፣ save አላደረገውም። ይህን save አላደረግም። ከዚህ በኋላ ምንድን ነው የማደርገው? OpenStreetMap ወይም ደግሞ Google Satellite ን add አደርጋለሁ። እኔ Google Satellite ነው add የማደርገው። Google Satellite ላይ እሄድና እመርጣለሁ ማለት ነው። እዚህ ጋር እንደምታዩት Google Satellite Hybrid የሚለውን እመርጣለሁ። ከዛ add እለዋለሁኝ። Google Satellite እዚህ ጋር አምጥቻለሁኝ። ከዚህ በኋላ ምንድን ነው የማደርገው? አሁን የራሳችንን polygon data መጠቀም እንችላለን ማለት ነው። ነገር እኔም በትክክል መከተል እንድትችሉ temporary layer እፈጥራለሁ ማለት ነው። ይህንንም እንዴት አድርጌ ነው የምፈጥረው? ቀጥታ layer ጋር ሄዳለሁኝ። Layer ጋር ከሄድኩ በኋላ create layer ገባለሁ። Create layer ጋር ከሄድኩ በኋላ new temporary scratch layer የሚለውን እመርጣለሁኝ። እዚህ ጋር መጣና እንለዋለሁ parcel ብዬ ስም ሰጠዋለሁ። Geometry type ኡን እንለዋለሁኝ፣ polygon እመርጥለታለሁ። ከዛ ታች መጥቼ projection ኑን ምንጊዜም ቢሆን መጠንቀቅ ያለባችሁ UTM zone WGS 84 UTM zone የራሳችሁን projection መጠቀም አለባችሁ። CRS project coordinate system መጠቀም አለባችሁ። እኔ አሁን የኔ ምንድን ነው EPSG 32637 WGS 84 UTM zone 37 ነው የሚለው፣ እሱን እመርጣለሁ ማለት ነው። ከዚህ በኋላ መጣና እዚህ ጋር የኔ ቦታ ይሄ የምሰራ አሁን digitize የማደርገው polygon መርሳ ነው። መርሳ ብዬ ስም ልስጠው። ከዛ በኋላ character ኡን እዚህ ጋር መጥቼ 20 ብቻ ሰጠውና እዚህ ጋር add ብዬ okay እለዋለሁ ማለት ነው። ከዚህ በኋላ እንደምታዩት እዚህ የተለያዩ የከተማ parcel ኦች አሉ። ከዚህ ውስጥ አንዱን እመርጣለሁ ማለት ነው። ስለዚህ ምን አደርጋለሁ? እንደምታዩት እዚህ ጋር መጣና parcel ኡን highlight አደርገዋለሁ ማለት ነው። Click አደርገዋለሁ፣ መርጠዋለሁኝ፣ select አደርገዋለሁ። ከዛ በኋላ እንደምታዩት toggle editing active ይሆንልኛል ማለት ነው። Toggle editing active ይሆንልኛል። ከዛ ቤት እሄዳለሁ፣ polygon ጋር እሄዳለሁ ማለት ነው። Polygon ን አንድ ጊዜ click አደርግና ይሄንን digitize አደርጋለሁ ማለት ነው። ከዛ እዚህ ጋር መጥቼ እንግዲህ rectangular የሆነ polygon ነው የምሰራው ማለት ነው። እዚህ ጋር click አደርጋለሁ። ከዛ መጥቼ እዚህ ጋር አንድ ጊዜ click አደርጋለሁ። ወደታች ወርድና አሁንም እዚህ ጋር አንድ ጊዜ click አደርጋለሁ። ከዛ straight በዚህ ሄድና አንድ ጊዜ click አደርግና ስጨርስ ምን አደርገዋለሁ? Right click አደርጋለሁ ማለት ነው። Right click አድርጌ እዚህ ጋር መጥቼ መርሳ town የሚለውን ስም ልስጠውና okay እለዋለሁ ማለት ነው። እንደምታዩት ይህን የመሰለ polygon ፈጠረልኝ ማለት ነው። እንግዲህ ምንጊዜም ቢሆን መጠንቀቅ ያለባችሁ projection ኣችሁን ማስተካከል እንዳለባችሁ፣ CRS ን coordinate system ኡን project coordinate system ማድረግ እንዳለባችሁ ነው።
እዚህ ጋር እንደምታዩት እኔ ታች ጋር PSG 3857 ነው የሚለው፣ ይሄ የኔ አይደለም። እዚህ ጋር መጥቼ projection ኑን አስተካክለዋለሁ ማለት ነው። እዚህ መጣና እዚህ ጋር እንደምታዩት አሳያችሁ የኔ WGS 84 system መጠቀም እንዳለብን linear የሆነ length calculate እናደርግ ስለሆነ ይሄ በጣም አስፈላጊ ነው ማለት ነው። ከዚህ እንደምታዩት አብረን የምንሰራበት sample polygon ፈጥረናል ማለት ነው። ወደ ክፍል ሁለት ቀጥለን የምንሄደው ምንድን ነው? ወደ ክፍል ሁለት ነው ወይም ደረጃ ሁለት polygon ን ወደ መስመሮች እንዴት አድርገን convert እንደምናደርግ እናያለን ማለት ነው። የመጀመሪያው ግባችን እንግዲህ የ polygon ን ድንበሮች ወደ line feature መለወጥ ነው። ይህንን እንዴት አድርገን ነው የምንቀይረው? እንደምታዩት እዚህ ጋር processing toolbox ውስጥ እንሄዳለን። Processing toolbox ከሌለ ግን እንዲህ ነው የምታደርጉት። እናንተ የማይመጣላችሁ processing toolbox እዚህ ጋር display የማይሆንላችሁ ከሆነ ከዛ ፓኔል ውስጥ እንገባና processing toolbox ን እዚህ ጋር መተን check እናደርጋለን ማለት ነው።
እንሄዳለን።
Uncheck ከሆነ እዚህ ጋር display ሊሆንላችሁ አይችልም እና እዚህ ጋር check ማድረግ አለባችሁ ማለት ነው። Processing toolbox search bar ላይ polygon line ብለን እንጽፋለን። ከዛ under vector geometry፣ በ vector geometry ስር polygon to line የሚል tool ይመጣልናል። ይህን tool double click እናደርጋለን ማለት ነው። እዚህ ጋር እንደምታዩት በ geometry vector geometry ስር እዚህ ጋር እንደምታዩት polygon to lines የሚል አለ። እሱን double click አደርገዋለሁ። Double click ካደረኩ በኋላ የመጀመሪያ input layer የማን ነው የሚሆነው? ይሄ parcel ኡ ነው ማለት ነው። Output layer ኤን ጋር መሄዳለሁ። ምን አደርጋለሁ? Click አደርግና create temporary layer የሚለውን መርጥና ከዛ ምን አደርጋለሁ? በመቀጠል run አደርጋለሁ ማለት ነው። እንደምታዩት በጣም ፈጣን ነው፣ ቶሎ ይጨርስልኛል ማለት ነው። ከዚህ በኋላ close አድርጌ እወጣለሁ ማለት ነው። እዚህ ጋር እንደምታዩት layer panel ላይ line አዲስ projected የሆነ አዲስ line layer ተፈጠረልን ማለት ነው። እዚህ ጋር እንደምታዩት አዲስ line layer ተፈጥሮልኛል ማለት ነው። ይህም አዲስ የተፈጠረው line layer ከመጀመሪያዎቹ polygon ጎኖች ጋር ከዚህ ጋር እንደምታዩት ድንበሮች ጋር በጣም ተመሳሳይ ይመስላል። ነገር ግን ሊታወቅ የሚገባው ነገር እዚህ ጋር አለ። እያንዳንዱ የ polygon ጠርዝ አሁንም እንደ አንድ የተያያዘ multiple line feature ነው ያለው ይሄ ነገር ማለት ነው። በጣም አልተበተንም። ላይ ወደ line ብንቀይረውም እዚህ ጋር እንደምታዩት ይሄ ወደ line ቢቀየርም ይሄ የተበተነ አይደለም ማለት ነው። ሙሉ line ኑን ነው የሚመርጠው። እንደምታዩት ሁሉም የተያያዘ line ነው ማለት ነው። ሁሉም የተያያዘ line ነው። እስካሁን የግል ጎኖቹ መለያ የላቸውም። ሁላቸውም አንድ ላይ ናቸው እዚህ ጋር እንደምታዩት ማለት ነው። ሁሉም የጎን line ኦቹ እነዚህ በዚህም ያለው በዚህም ያለው አልተለያየም ማለት ነው። ስለዚህ ወደ ይሄን ለመስራት ወደ ደረጃ 3 ወይም ክፍል 3 እንሄዳለን ማለት ነው። ክፍል 3 ምንድን ነው የሚለው? መስመሮችን ወደ ነጠላ ክፍሎች መበታተን ወይም explode line to individual segments የሚለውን ወደ ደረጃ 3 እንሄዳለን ማለት ነው። ደረጃ 3 ላይ የምንሄደው የት ነው የምንሄደው? ቀጥታ processing toolbox ላይ እንሄድና እያንዳንዱ ጎን ለብቻ በ explode lines የሚለውን tool ተጠቅመን እንከፋፍለዋለን ማለት ነው። ቀጥታ processing toolbox ላይ እንሄድና explode lines የሚለውን እዚህ ጋር እንደምታዩት under vector geometry explode lines የሚል አለ። ይህንን እዚህ ጋር ላሳያችሁ። Under vector geometry explode lines የሚል አለ። ይህንን double click እናደርጋለን ማለት ነው። Double click እናደርጋለን። ይህን ካደረግን በኋላ input layer ኣችን የሚሆነው ምንድን ነው? Create ያደረግነው ከ polygon ወደ line convert ያደረግነውን line feature ን input feature እናደርጋለን ማለት ነው። ቀጥታ explode line ኑን እዚህ ጋር መጥቼ create temporary layer የሚለውን ከመረጥኩ በኋላ ቀጥታ run እናደርገዋለሁ ማለት ነው። አሁን ጨርሶልኛል ማለት ነው። እንደምታዩት close አደርገዋለሁ ማለት ነው። ይሄ explode ያደረግነው ነጥብ line ከመጀመሪያው ከ polygon to line ከተቀየረው ጋር ተመሳሳይ ቢመስልም ነገር ግን በ selected feature እየመረጥን ብናየው የተለያየ ነው ማለት ነው። እዚህ ጋር እንደምታዩት selected feature ተጠቅመን click ስናደርገው ለየብቻው ነው፣ አያችሁት? ለየብቻው explode አድርጎ በታትኖ ነው የሚያሳየን ማለት ነው። ከፋፍሎ ነው የሚያሳየን ማለት ነው። አራት የተለያየ ቦታ ላይ ከፋፍሎ ያሳየናል ማለት ነው። ስለዚህ አሁን የሰራነው ስራ እያንዳንዱን line ለብቻው explode አድርገነዋል ማለት ነው። ከዚህ በኋላ የምንሄደው ወደ የት ነው? ክፍል 4 ላይ የምንሄደው calculating the length of each side ነው የሚለው። ነጠላ የመስመር ክፍሎችን ካገኘን በኋላ የእያንዳንዱን ርዝመት በ attribute table ውስጥ ማስቀመጥ እንችላለን ማለት ነው። ስለዚህ ይህን እያንዳንዱን እንስራ። እዚህ explode line ላይ እንዳለን ቀጥታ ወዴት እንሄዳለን? Processing toolbox እንሄድና add geometry attribute የሚለውን እጽፋለሁ ማለት ነው። Search bar ላይ add geometry attributes ብዬ እጽፋለሁ ማለት ነው። ከዛ ይህን ከጻፍኩ በኋላ እዚህ ጋር እንደምታዩት under vector geometry ስር ነው ይመጣልን። ይሄም geometry attribute ይላል። ይሄንን ካገኘን በኋላ double click እናደርጋለን ማለት ነው። እሱ ጋር double click እናደርጋለን። Double click ካደረግን በኋላ እዚህ ጋር እንደምታዩት የመጀመሪያ input layer ኣችን explode line ነው። በመቀጠል calculate using ይለናል። እዚህ ጋር እንደምታዩት calculate using ይለናል። እዚህ ጋር calculate using ይለናል። እዚህ ውስጥ የምንመርጠው ማንን ነው? Projected CRS እንመርጣለን ማለት ነው። Projected CRS እንመርጣለን ማለት ነው። እዚህ ጋር መጣና project CRS የሚለውን እመርጣለሁ። ከዛ በኋላ እዚህ መጣና output ላይ create temporary line የሚለውን እመርጣለሁ። ከዛ run እለዋለሁ ማለት ነው። Run ስለው ቀጥታ add geo info ብሎ እዚህ ጋር ያስቀምጥልኛል ማለት ነው። Add geometry attribute እንግዲህ በጣም ጥሩ መሳሪያ ነው። እንደ ርዝመት፣ ዙሪያ፣ ስፋት ያሉ የጂኦሜትሪ መረጃዎችን በ raster ያሰላልናል እና በ attribute table ስር እንደ አዲስ field ይጨምራል ማለት ነው። እዚህ ጋር add geometry info ጋር right click አድርጌ attribute table እሄዳለሁኝ። Attribute table ከሄድኩ በኋላ እንደምታዩት length ብሎ አዲስ field ፈጥሮ እያንዳንዱን line length calculate አድርጎ አስቀምጦልኛል ማለት ነው። እንደምታዩት እዚህ ጋር click ታደርግ እያንዳንዱ select ያደርጋል ማለት ነው። Select ያደርግልኛል ማለት ነው። እያንዳንዱን አራቱንም የ polygon side ኦች length calculate አድርጎ አስቀምጦልኛል ማለት ነው። Field ኡንም length ብሎ እዚህ ጋር ጽፎታል ማለት ነው። እንደምታዩት create አድርጎታል። በመቀጠል የምንሄደው ወዴት ነው? ወደ ክፍል 5 ነው። መስመሮችን በልኬታቸው label ማድረግ ነው፣ ወይንም labeling the line with their dimension ይላል በእንግሊዝኛው። ይህ እንግዲህ የመጨረሻውና በጣም አስደሳች ክፍል ነው። ወደ ካርታችን እንጨምር። ይህን እንዴት ነው የምናደርገው? Label ኦችን ወደ እያንዳንዱ line ላይ እንዴት add እንደምናደርግ ወይም label እንደምናደርግ እንይ ማለት ነው። በዚህ ላይ እንደምታዩት የመጀመሪያው add geometric info ላይ እንሄድና right click እናደርጋለን። ከዛ property እሄዳለሁኝ። Property ከሄድኩ በኋላ እዚህ ጋር እንደምታዩት symbology ላይ የነበረውን ወደ label አመጣዋለሁ። እዚህ ጋር እንደምታዩት label የሚለውን እመርጣለሁ። Label የሚለውን ከመረጥኩ በኋላ እዚህ ጋር እንደምታዩት no label የሚለውን አንድ ጊዜ click ሳደርግ single label፣ rule based label እና blocking የሚል ይመጣልኛል። ስለዚህ single labels የሚለውን እመርጣለሁ። እሱን ከመረጥኩ በኋላ እዚህ ጋር እንደምታዩት value ጋር በ value ፊት ለፊት ቀጥታ ማንን እመርጣለሁ? አንዴ downward arrow ውን click ሳደርገው length የሚለውን እንዲመርጥ ይፈቅድልኛል ማለት ነው። Length ን እመርጣለሁ። Length ን ከመረጥኩ በኋላ ወደታች ዝቅ ብዬ text ጋር አንዴ click አደረግና font style ኡን Times New Roman አደርጋለሁ። Font style ኡን Times New Roman እመርጣለሁኝ። Font style ኡን ደግሞ bold አደርገዋለሁ።
Font size ኡን በ14 ላድርገው፣ እዚህ ጋር በደንብ እንዲታየኝ 14 አደርገዋለሁኝ ወይም 15፣ እንደናንተ እንደፈለጋችሁ ማድረግ ትችላላችሁ። እዚህ color ኡን እዚህ ጋር አሁን Google Satellite ላይ ስለሆነ ቢጫ ላድርገውና ወደ map canvas ኡ ስንሄድ ደግሞ በጥቁር እናደርገዋለን። እዚህ ጋር እንዲታያችሁ ቢጫ ላድርገው። ከዛ placement ላይ እንመጣና mode ኡን የምናደርገዋለን parallel። እዚህ ብዙ አማራጮች አሉ። Curved እና horizontal የሚል አለ። Parallel ይመርጥለታለሁ። Distance ኡን offset ኡን ከ line ኡ ላይ እንዳያርፍብኝ በ2 ሴንቲሜትር በ2 ሚሊሜትር ከ line ኡ እንዲርቅ አድርጌ offset ልስጠው። ከዛ apply ስለው line ኡን label ያደርግልኛል ማለት ነው። እዚህ ጋር እንደምታዩት label አድርጎታል ማለት ነው። Label አድርጎታል። ነገር ግን በጣም decimal የበዛበትና የተዝረከረከ ነው ማለት ነው። እዚህ ጋር እንደምታዩት ወይም map canvas ላይ አድርጌ ላሳያችሁ። Map canvas ላይ እዚህ ላይ ባረገው ይህንን font እንትኑን font color ኡን እቀይረውና text ኡን በጥቁር አድርግላችሁ እዚህ ጋር እንዲታያችሁ። እንደምታዩት በጣም ብዙ decimal ነበር የበዛበትና የተዝረከረከ ነው። ይህንን የምናስተካክልበት መንገድ አለ ማለት ነው። ይህንን የአስርዮሽ ቁጥሮች የበዛበትና የተዝረከረከ ቅርጽ ለማስያዝ ግድ ይለናል ማለት ነው። ይህን እንዴት ነው የምናደርገው? ቀጥታ አሁንም እዚህ ጋር right click እናደርግና property እንገባለን። Property ከገባን በኋላ ይህን summation ምልክት ያለውን expression double click እናደርገዋለን። Double click ካደረግነው በኋላ length ን ይዞ ይመጣል። ይሄን length select እናደርግና select ካደረግን በኋላ እዚህ ጋር እንደምታዩት ይህንን expression እንጨምራለን ማለት ነው። ይህንን expression copy አድርገን paste እናደርጋለን። እዚህ ጋር እንደምታዩት እዚህ ጋር paste አድርገነዋል። Format_number bracket dollar length comma two bracket ዘጋለሁኝ concatenation ከዛ meter under single quotation ውስጥ ማለት ነው። ይሄ ምን ማለት ነው እንግዲህ format number የሚለው ቁጥርን ቅርጽ ለማስያዝ የሚያገለግል function ነው ወይም ተግባር ነው ማለት ነው። Dollar length የሚለው field ኦችን ላይ ያለውን ዋጋ እንድንጠቀም ይነግረናል ማለት ነው፣ ይጠቁመናል ወይም ይነግረዋል ማለት ነው ለ expression ኑ። ሁለት የሚለው ከነጥብ በኋላ የምንፈልገውን የአሃዝ ብዛት ነው። ቅድም እንደነገርኳችሁ እዚህ ጋር የነበሩ ከ decimal ቁጥር በኋላ ያሉ decimal number ኦችን ማሳነስ ነው፣ በሁለት እንዲሆንልን ማድረግ ነው ማለት ነው። ሌላው ምንድን ነው የማያያዣ ኦፕሬተር ወይም concatenation operator የሚባለው ይሄ ጽሁፎችን ለማያያዝ ይጠቅመናል ማለት ነው። ይሄ concatenation ወይም የማያያዣ ኦፕሬተሩ ጽሁፎችን ለማያያዝ ይጠቅመናል ማለት ነው። መጨረሻ ላይ ያለችው M ምንድናት? ከቁጥር በኋላ አሃድ ወይም መለኪያዎችን ለማስቀመጥ የምንጠቀምበት ሁኔታ ነው ማለት ነው። ይህም unit ኡን መጻፍ የሚጠቅመን ነው ማለት ነው። ስለዚህ ይህን ካደረግን በኋላ አንድ ጊዜ okay እንለዋለን ማለት ነው። አሁንም apply okay ስንለው እዚህ ጋር እንዳያችሁት እንግዲህ በጣም የተዝረከረከውን ቁጥር በጣም ሰብስቦ ከዛም መለኪያ ወይም አሃዶች ያለው እያንዳንዱ polygon label አድርጎ አስቀምጦልናል ማለት ነው። ውድ ተከታታዮች እንግዲህ ይህንን ያማረና ይህን የመሰለ በጣም የተዝረከረከውን ሰብሰብ አድርጎ እያንዳንዱ line ላይ እንዴት አድርገን label እንደምናደርግ ያየንበት መንገድ ነው ያለው። ይህን እስኪ በፍጥነት እንከልሰው። እንግዲህ projected የሆነ CRS ውስጥ polygon ጀመርን ማለት ነው። መጀመሪያ polygon እንዳለ ይህም polygon CRS የሆነ ወይም projected የሆነ polygon ፈጠርን ማለት ነው። ከዛ polygon ን ወደ line ይህ እንደምታዩት polygon ን ወደ line convert አደረግነው ማለት ነው። መጥል ነበረ። አሁን ግን ወደ explode ስንቀይረው ይህን የመሰለ እያንዳንዱን line በታትኖ ሰራለን ማለት ነው። እያንዳንዱን line እዚህ ጋር እንደምታዩት explode የሆነው line click ስናደርገው ለብቻው በታትኖ ሰራለን ማለት ነው። በአራተኛ ደረጃ እንግዲህ እነዚህን line ኦች length ኣቸውን calculate አደረግን ማለት ነው።
Geometry attribute ን በመጠቀም እያንዳንዱን length calculate አረግን። Length እያንዳንዱን line length calculate አረግን ማለት ነው። በመጨረሻም ይሄንን label አድርገን ጨረስን ማለት ነው። በጣም በአማረና decimal ኡን የተዝረከረከውን line ሰብሰብ በማድረግ ውጪ ይህ ዘዴ በ QGIS ዝርዝር ካርታዎችን ለሚሰራ ማንኛውም ሰው መሰረታዊ ችሎታ ነው። ይህ tutorial እንዲረዳችሁ ተስፋ አደርጋለሁኝ። ከረዳችሁ ባክዎትን like ያድርጉ። ለተጨማሪም የ QGIS ይዘቶች subscribe ያድርጉና ማንኛውም ጥያቄ ካላችሁ በአስተያየት መስጫው ላይ ያስቀምጡ። ስለተመለከታችሁኝ በጣም አመሰግናለሁ። መልካም የካርታ ስራ ይሁንላችሁ። ቻው።